አሰላሙ አለይኩም ወራህመቱላሂ ወበረካቱ። መኮረኒ ለራት ቀላል ፈጣን አሰራር ነው እና መኮረኒን ቀቀልኩኝ ከ8 እስከ 10 ደቂቃ የሚሆን። ከዛ ውሃውን አጠለልኩት። ውሃውን ግን አልደፋሁትም፣ በኋላ ላይ ለመስራት ስለምፈልገው። እና ባበሰልኩበት መኮረኒ ባበሰልኩበት ብረት ድስት የምግብ ገበታ ቅቤ ጨመርኩኝ። እሳቱን ቀነስ አድርጌ አቀለጥኩት ማለት ነው። ያው ፍሪጅ ውስጥ በረድ ቤት ስለነበረ እና ያው እሳቱን ቀነስ አድርጌ አቀለጥኩት። እሳቱን መቀነስ አለብን እንትን እንዳይልብን እንዳያርብን እና ከለሩ ጥቁር እንዳይሆን ማለት ነው። እና እዚህ ያዘጋጀኋቸው አሉ የምግብ መስሪያው ክሬሙ፣ በርሲሊ እና ዲል፣ አንድ ራስ ነጭ ሽንኩርት እና ይሄ ደግሞ ሞዛሬላ ነው። አሰራሮቹን በኋላ ሌላ ጊዜ እሰራላችኋለሁ። ከዛ የምግብ ገበታው ቅቤ ከቀለጠ ላይ በኋላ አንድ ራስ ነጭ ሽንኩርት የእንትን ያልኩት ነበር ያዘጋጀሁት፣ እሱን ጨመርኩበት። ከዛ አንድ ማንካ ያልሞላ ነጭ ዱቄት አደረኩኝ ማለት ነው። እና እዚህ እንደዚህ ይሄ መኮረኒ ስንሰራ እንትን አናብዛበት፣ ነጭ ዱቄቱን ካበዛ ነው በኋላ ላይ በጣም ነው ድርቅ የሚልብን። እና የምግብ መስሪያውን ክሬሙን ጨመርኩኝ። እኔ ያዘጋጀሁት መኮረኒ የሰራሁት ከ1 ኪሎ ያነሰ ከግማሽ ኪሎ የበዛ ቢያንስ እስከ 700 ግራም የሚሆን ነው። እና እንደዚህ አድርጌ ካዘጋጀው በኋላ አሁንም እሳቱን ቀነስ አድርጌ ያው ወፈር እንዲልልኝ እየጠበኩኝ ነው። ከዛ የቀቀልንበትን መኮረኒውን ያበሰልንበትን ውሃ ስለምንጠቀመው ሁሉንም መድፋት አይኖርብንም። ለምን በኋላ ላይ መኮረኒውን ስንጨምር ያንሰናልና መኮረኒያችን ቆንጆ እንዲሆንልን የእሱን የቀቀልንበትን ውሃውን እየጨመርን እና ግብአቶቹ በጣም ቀላል ናቸው። ለራት ፈጣን በቃ ቢወስዱ ከ10 እስከ 13 ምናምን እስከ 15 ደቂቃ በቃ ቆየ ተብሎና በቃ ቀለል ብሎ ቤታችን ባለ ነገርና የምግብ መስሪያውን ክሬሙንና ሞዘሬላውን ደግሞ ኢንሻአላህ አንድ ቀን አሰራራቸውን እሰራለሁ ማለት ነው። እና እንደዚህ ያያችሁት እንዴት ሆኖ እንትን እንደሚል እና ያው እየወፈረብኝ ስለነበረና ለመኮረኒም ስለማይበቃኝ ውሃ እየጨመርኩበት ነው። እና አሁን ግማሽ ሚሊ የሚሆን የመኮረኒ ውሃ ተጠቅሜያለሁ። መጀመሪያ ላይ ሩብ ጨመርኩ፣ ሩብ ሚሊ 250 ማለት ነው። አሁን መልሼ እንደዛ እና 500 ሚሊ የሚሆን ተጠቀምኩኝ። ውሃውን የመኮረኒ የቀቀልኩበት እና መኮረኒውን ሳዘጋጅ ሙቅ ውሃውን በደንብ ከፈላ በኋላ ጨውና ዘይት አድርጌ ነው መኮረኒውን እንደገና ጨምሬ ከ8 እስከ 10 ደቂቃ ያበሰልኩት እና በደንብ በስሏል መኮረኒው። ከዛ መኮረኒን ጨመርኩኝ። ያዘጋጀሁት እንትኑ የምግብ ገበታ ቅቤው፣ ነጭ ሽንኩርቱ፣ እንደገና ነጭ ዱቄቱ አለ፣ የምግብ መስሪያው ክሬሙ፣ እነሱ ጋር በአንድ ላይ አቀላቀልኩት እና በቃ አሁን ቆንጆ ሆኗል ማለት ነው። አላነሰውም፣ እንደገናም አልበዛም። እና ይሄ ደግሞ እንትኑ ክሬሙ በበሰለ ቁጥር እየወፈረ ስለሆነ የሚሄደው ያው እንትን ቢልም ይወፍራል ማለት ባበሰልነው ቁጥር እየወፈረ እየደረቀ ነው የሚሄደው እና ለዚህ ነው ባበሰልነው ቁጥር ስለሚደርቅ ዱቄቱን መጨመር ብዙ ማብዛት የለብንም። በጣም ድርቅ ብሎ እንትን ይላል እና ከዛ ከላይ የቁንዶ በርበሬ powder ኡን ጨመርኩ። ትንሽዬ ጨው ደግሞ መጀመሪያ ላይ መኮረኒውን ስቀቅል አላበዛውም እና አሁን ትንሽዬ ጨመርኩ። እና ሞዘሬላውን ደግሞ ያው የምግብ መስሪያው ክሬሙና የሞዘሬላው ከወተት ተዋጽኦዎች ውስጥ ናቸው እና እንደዚህ አድርጌ በጣም መብሰል አያስፈልገውም። ሁሉንም ከላይ ጨመር ጨመር አድርገን ቶሎ መጨረስ ነው እና ፓርሲሊውንና ዲሉን ጨምሬዋለሁ። እንግዲህ በእኛ ስማቸው ምን እንደሆነ የምታውቁ ካላችሁ ንገሩኝ። እና እነዚህን ቅጠሎች ናቸው ይመስለኛል። ይሄ dill የሚባለው የድንብላል ቅጠል መሰለኝ፣ የድንብላል ቅጠል ነው እና ይሸታል፣ ድንብላል ድንብላል ይሸታል። እሱን ነው የጨመርኩት እና አሁን ይሄ ቆንጆ ሆኖ በስሏል። ሽታው በጣም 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 መዓዛው በጣም ነው የሚጣፍጠው። እንደዚህ አድርገን ቤታችን የፈለግነውን በቶሎ በተለይ ለራት ቆንጆ ነው፣ ቀላልና ፈጣን ነው እና እንደዚህ አድርገን ማዘጋጀት እንችላለን በቤታችን ውስጥ። ይሄንን ይመስላል። ቆንጆ ነው እና እዚህ ጋር በቃ ይኸው አላነሰውም እንትን አላለም እና እንደዚህ አድርጌ አዘጋጅቼዋለሁ። እና ከወደዳችሁት subscribe አድርጉልኝ፣ like አድርጉ፣ አበረታቱኝ እና ሌላም እየሰራሁኝ እመጣለሁ በአዲስ ቪዲዮ። እና ይሄንን ይመስላል። በጣም ቆንጆ ነው። ክሬም አያችሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።